አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣው ቪዲዮ ምንድን መሰላችሁ? ጉልት አለ እኛ ሰፈር። ቅዳሜ ነው ቀኑና ቅዳሜ ቅዳሜ እኛ ሰፈር ገበያ ይዘረጋል። ከዚህ በፊት አሳይቻለሁ ቪዲዮውን ማለት ነው፣ የኛ ሰፈር ገበያ ምን እንደሚመስል። ለማንኛውም ያላያችሁ ሰዎች ካላችሁና ማየት የምትፈልጉ ከሆነ እዚሁ ቻናል ላይ ወደኋላ ትንሽ ሄድ ብትሉ ታገኙታላችሁ ቪዲዮውን። ከዛ አትክልትና ፍራፍሬ ገዝቼ ነበረ። ስለዚህ እሱ እንዴት አድርጌ ነው የምከተው የሚለውን ነገር ነው አብረን እንድናይ የፈለኩት። የኔ ልምድ ምን ይመስላል የሚለው ነገር አብረን ያለን። ስለዚህ አብራችሁ መጀመሪያ የማደርገው ነገር ምንድን መሰላችሁ? ፍሪጅ ውስጥ ያለኝን የተራረፈኝን ነገር ቦታ አስለቃለሁ። ይሄ ሀብሀብ በልተን የተረፈን የነበረ ሀብሀብ ነበርና እንደምታዩት ትልቅ ነው የተረፈን ራሱ። ስለዚህ በጣም ነው ቦታ የሚይዘው። እንቆራርጠውና በ Tupper አድርጌ ከተዋለሁ። በነገራችን ላይ ይሄ ልጣጩ ምን አይነት ጣፋጭ እንደሚሰራበት ልነግራችሁ አልችልም። ያው በጣም ስኳር ስለሚኖረው አስፈላጊ አይደለም ብዬ ነው እንጂ የመጨረሻ ቆንጆ ጣፋጭ ይሰራበታል። ይሄን ነገር በግድ ብሉ ብዬ ላስገዳቸው መሰለኝ እንጂ እኔ ከዚህ በላይ ሌላ Tupper አምጥቼ እሱን ሳንቆራጥም አልገኝም። ልጆች ደግሞ ብሉ ሲባሉ ታውቃላችሁ አይደል? አይፈልጉም። ሳይኖር ሳይኖር ነው የሚፈልጉት። ዳክሲያይ ትንሽ እየተረፈችው ችን መብላት አያቅተንም። እንደምንም ብዬ የቀረውን አበላልቼም አጎርሼም ቢሆን ጨርሼ እንደዚህ እንደሚከድን አድርጌ አዘጋጅቼዋለሁ። ስለዚህ አሁን የምናደርገው ምንድን መሰላችሁ? እዚህ ጋር አትክልቶች አሉ። ይሄንን እንደዚህ አረገውና ውሃ ሞላበታለሁ። ከዛ እዚህ ጋር apple cider vinegar አለኝ። እንደዚህ ጨምራለሁ። መጀመሪያ በደንብ አድርጌ ነው የማደርገው። ከዛ baking soda አለኝ፣ እንደዚህ ጨምራለሁ። ከዛ የገዛሁትን አትክልቶች አንድ ላይ አደርጋቸዋለሁ። Fruit ኡን በአንድ ላይ ነው የማጥበው፣ አትክልቱን በአንድ ላይ አጥበዋለሁ። እዛ ካሮትም አለ፣ ካሮቱንም ጨምራለሁ። ሎሚም አለኝ እዚህ ጋር ሎሚውንም ጨምራለሁ። እንደዚህ ከሰላጣ ቅጠል በስተቀረ so በእንደዚህ አይነት መልኩ እዘፈዝፈዋለሁ ለአንድ ለ20 ለ30 ደቂቃ። ከዛ ሁሉንም አትክልት እንደዚህ ከጨመርኩ በኋላ በንጹህ ስፖንጅ፣ ምንም አይነት ሳሙና በሌለው ስፖንጅ አጥበዋለሁ። በዚህኛው በኩል ሳይሆን በጀርባው በኩል። ይሄ ለብቻው ነው የማስቀምጠው። በየሳምንቱ እንደዚህ አትክልት ስገዛ የማጥብበት ስፖንጅ ነው። ያጠብኩት ካላጠብኩት እንዳይደበላለቅብኝ በጣም በመጠንቀቅ ነው። አያቸዋለሁ፣ በአይኖቼ እከታተላለሁ እላዩ ላይ ያለው ኬሚካል እንዴት እንደሚለጠፍበት፣ ምክንያቱም ከላይ ስለሚነፋበት መቼም እያጠቡ እያንዳንዱን እየቀጠፉ አይሰጡንም አይደለ? ለበሽታ ብሎ የሚነፋው ኬሚካል ለእኛ ደግሞ ገብቶ ሆዳችን ውስጥ አደጋ ነው የሚፈጥረው። በአሁን ሰዓት እኮ በቃ ቀርቷል እንደ ድሮ ለ parasite መፍራት አይደለም፣ አሜባ፣ ኮሌራ ምናምን። አሁን ካለው ነገር አንጻር፣ ካለው ኬሚካል ከኛ ጋር ምን ያህል ቅርብ እንደሆነ ስታስቡት፣ ከሱ ጋር ስታነጻጽሩት እንደው ምንም ነው ትላላችሁ አሜባና ኮሌራ። ምክንያቱም የሰው ልጅ ላይ catastrophe እያመጣ ያለው ነገር ኬሚካል ነው። በተለይ ደግሞ እንደኔ chemical phobia ካላችሁ እንዲህ ስትፈትጉ ነው የምትሉት። በዚህ ፍትግ አድርገን እናጥበውና ከዛ በኋላ እንደዚሁ እንዳለ እንተዋለን ለ20 ለ30 ደቂቃ ያክል እንዲዘፈዘፍ። አሁን ሁሉንም አሽቻቸዋለሁ። ለብቻውን ማስቀምጠው ይሄንን ስፖንጅ ከዛ እንዲዘፈዘፍ ተወዋለሁ እንደነገርኳችሁ። ከዛ አሁን አንድ 20 ደቂቃ ከተዘፈዘፈ በኋላ ውሃውን ቀይሬበታለሁ። እንደገና ሌላ ውሃ አለቅለታለሁ። አሁን ይበቃዋል ውሃው። አሁን በውሃ አለቀልቀዋለሁ እንደገና በስፖንጅ። እናንተ ውሃው ሲኖር እየተቀላቀለ የሚያስቸግራችሁ ከሆነ ውሃውን አጥልላችሁ አፍስሳችሁ መጀመሪያ አሽታችሁ ከዛ ውሃ ማድረግ ትችላላችሁ። እኔ ግን እንደዚህ ውሃ እያስነካው እንትን ስለው ደስ ይለኛል ሳጥበው። አሁን ካሮት ነው የቀረኝ። እንደዚህ እሽት አድርጌ አጥበዋለሁ። ምክንያቱም ሶዳው ደግሞ እላዩ ላይ ከቀረ ድስቱ ስትከቱት ካሮቱ ሙክክ ነው የሚለው። ምንም አይነት ሶዳ እንዲቀር አይፈለግም። አሁን አለቀልቀዋለሁ እንደዚህ።
መጀመሪያ በትጭኑበት ምንም የማይሆነውን ነገር ከታች ታደርጋላችሁ። ሎሚው፣ ካሮቱ እንዳይጨፈላለቅባችሁ ቲማቲሙ፣ ምክንያቱም ከታች ቲማቲም አድርገን ከጫንበት ይጨፈላለቁ ይችላል ቲማቲሙ። ረስቼው ለካ ሌላ ቲማቲምም ነበር እዚህ ጋር። እኚህም እናጥባቸዋለን። እንዘፈዝፈዋለን። ከዛ 20 ደቂቃው ሲያበቃ ልክ እንደ ቀድሞ እንደዚህ ውሃውን እናስወግድለትና እናለቀልቀዋለን። አሁን ውሃ እናደርግለታለን ትንሽ። ትንሽ ዘፍዘፍ እናደርገዋለን አሁንም። ከዛ አሁንም የዘፈዘፍነውን ውሃ እናጠልለትና እናለቀልቀዋለን ለሁለተኛ ጊዜ። እንደዚህ አይነት መልኩ ቲማቲማችን ጨረስን። አሁን ደግሞ እዚህ ጋር ይሄ ሊጨፈላለቁ ይችላሉ ብዬ የማስባቸውን fruit ኦች እንደዚህ አንድ ላይ ዘፈዝፋቸዋለሁ። ምክንያቱም እዚህ ላይ pear፣ peach ምናምን ካረኩኝ፣ ኮክ ምናምን ካረኩኝ ይጨፈላለቅብኛል። አንድ አይነት ሂደት ማድረግ ነው። ወይ ውሃ አስነካሁት። ወይኑ በስፖንጅ አላጥበውም ስለሚጨፈላለቅ እንደዚሁ ዘፍዝፌ አለቃልቄ እንትን የምለው። Cherry ው ግን ትንሽ አቅም አለው። አሁን ይዘፍዘፍ እንደቅድሙ half an hour። ከዛ አሁን ደግሞ ማጥለያው ቦታ እንዲለቅልኝ ምን አደርጋለሁ መሰላችሁ? እዚህ ጋር ማስቀመጫውን ትንሽዬ፣ ብዙ ሳይሆን ትንሽ እንደስሙ በ vinegar አጸዳደዋለሁ። Normally ፍሪጁን አጸዳለሁ በወርም በምንም ማለት በደንብ። ግን ደግሞ እንደዚህ እቃ ስናመጣ በየጊዜው በእንደዚህ አይነት መልኩ ትንሽ ጠረግ አደርገዋለሁ። ሁል ቀን ንጹህ እንደሆነ ምንም አይነት ሽታም ሳያስቸግር ፍሪጅ ውስጥ ፍራፍሬዎች ሊቆዩልን ይችላሉ። አንዳንድ ሰው እንደውም ለሽታ ብሎ መዓት ነገር ያስቀምጣል። Baking soda በሲኒ አድርጎ ያስቀምጣል ምናምን። እኔ ግን እንደዚህ አድርጌ በ vinegar ጥርግርግ ካረኩትኝ ምንም አይነት ነገር ስለማይኖር በየጊዜው ደግሞ check ማድረግ የተበላሸ ነገር እንዳይኖር፣ የተበላሸ fruit እንዳይኖር፣ እንደዚህ የማድቤትን ሶፍት ካነጠፍኩኝ በኋላ እየጠራረኩኝ በቃ አስቀምጠዋለሁ። ከዛ ሎሚው ጋር ስደርስ ምን አደርጋለሁ መሰላችሁ? ባለፈው ሳምንት ገዝቼ ተጠቅሜ ቤት የተረፈ እንደዚህ ሎሚ አለ። እሱን አነሳና ከላይ አደርገዋለሁ። የአዲስ የገዛሁትን ከታች እንዳይበላሽብኝ ማለት ነው። የድሮውን ከላይ አደርገዋለሁ። ይህንን ትንሽዬ እና ደግሞ እንደዚህ ቀረፋ ማስቀምጠው ለምንድነው መሰላችሁ? አንዳንድ ጊዜ fruit ምናምን አትክልት ደባልቃችሁ ስታስቀምጡ ትንኝ ይፈጥራልና ለዛ በጣም አሪፍ ነው። ከዛ እንደዚህ በ vinegar ጥርግርግ አደርገዋለሁ። እኛ ቤት ሎሚና vinegar በጣም ነው የምንጠቀመው። ሎሚ በቃ ሰላጣ ውስጥ ሎሚ ነው፣ ሻይ ውስጥ ሎሚ ነው፣ የማይገባበት ቦታ የለም። በቃ ውሃ ውስጥ ሎሚ ነው አድርጌ አደርጋቸዋለሁ። Then አቮካዶችንን እናስቀምጣለን። እንደዚህ ጨረስን፣ ቦታውን እናስቀምጣለን። ከዛ እኛ ሎሚያችንን ቲማቲማችንን እስከምናነሳሳ ድረስ ይሄ ተዘፍዝፎልናል። እንደዚህ ትንሽ ትንሽ ነው፣ እንደ ቅድሙ ፍትግ አላረገውም። ምክንያቱም ታውቃላችሁ እንዴት sensitive እንደሆነ። አሁን ይበቃዋል። እንደዚህ ውሃው ዘለል ሲል እንዘፈዝፈዋለን። እንደገና ለሁለተኛ ጊዜ አሁን ተዘፍዝፏል። ለሁለተኛ ጊዜ ውሃውን እናፈስለትና እናለቀልቀዋለን። ከዛ ልክ እንደ ቅድሙ እቃውን በ vinegar ጠራርጌ እንደዚህ በአንድ ጎን ወይኑን በአንድ ጎን cherry ውን አድርጌ አስቀምጥላቸዋለሁ። ልጆቼ ማብላት ሲፈልጉ ሳይቸገሩ ይመገባሉ ማለት ነው። ታችኋል። እንደዚህ አያችሁ እንዴት እንደምገዛ። እኔ እቃ ስገዛ ማስቀመጫዬ የሚችልኝን ያህል መጥኜ የምገዛውና በእንደዚህ አይነት መልኩ አያችሁት። አረንጓዴ ለብቻ፣ ቀይ ወይን ለብቻ፣ cherry ለብቻ አስቀመጥኩላቸው። በቃ ምንም አይቸግረውም ለመብላት። ማንም ሰው ፍሪጅ ሲከፍት ምንም ሳይቸገር የሚፈልገው ነገር ያገኛል በቀላሉ። አንድ ላይ አድርጌ አጥባቸዋለሁ። በቃ ተመሳሳይ ሂደት ነው የማደርገው። አልደጋግምባችሁም ቪዲዮውን። Vinegar አደርጋለሁ፣ baking soda አደርጋለሁ፣ ዘፈዝፋለሁ፣ ከዛ አለቀልቃለሁ፣ ከዛ ደግሜ አለቀልቃለሁ፣ ከዛ በቃለሁ። ይህንም ጨረስ እናነሳዋለን። ከዛ ሰላጣ ቅጠል ነው የምናደርገው። ምክንያቱም ሰላጣ ቅጠል ሳናጥብ ከከተትነው መነካካቱ አይቀርም አይደለ ከሌላ ነገር ጋር። ለዛ በእንደዚህ አይነት መልኩ አጥበውና ያው እኛ ወዲያ ወዲያ ስለምንጠቀምበት ችግር የለውም። ያን ያህል ብዙ ስለማናቆየው አይበላሽም ውሃም ቢነካውም። በ vinegar ብቻ ነው የማጥበው የሰላጣውን ቅጠል። ከዛ በደንብ ካጠብኩት በኋላ በ vinegar ብቻ ቅጠሉን ከትፈውና እንደዚህ በእጅ እንደዚህ ተቻል እንደዚህ አደረገውና በዚህ በማጥለያው በደንብ አድርጌ አጠለዋለሁ። አሁን የሰላጣ ቅጠል ወቅቱ አይደለምና እንደውም ቢቻል ቀይ ስር ምናምን መቀቀል ይቻላል። በ summer አሪፍ እሱ ነው፣ ፍሪጅ ተቀምጦ መብላት ስለሚችል። እኔ ያው ስለምወድና አጋጣሚ ስላገኘው የገዛሁት እንጂ ብዙም ገበያ ውስጥ አታገኙም። አሁን የሰላጣ ቅጠል ሱፐር ማርኬት ሞልቷል፣ ያው ከየትም ከየትም ሀገር ስለሚመጣ። እኛ ግን ገበያውን የምንወደው እንደመሰላችሁ እዚሁ ሀገር ገበሬዎች ወቅቱን የጠበቀ አትክልቶቻቸውን ተክለው ነው ወደ ገበያ የሚመጡትና ለዛ የምንወደው ከገበያ መግዛት። ያለበለዛ ከፈለጋችሁ ከኮሎምቢያ፣ ከፈለጋችሁ ከቬንዙዌላ ከማይመጣበት ቦታ የለም። እንደዚህ ከታች ሶፍት አረግለትና ወይም የማድቤታችንን ወረቀት አረግለትና የምን ሊባለው ውሃውን ያጠለልኩለትን የሰላጣ ቅጠል እንደዚህ አምጥቼ ዘረግፈውና ከድኜ አስቀምጠዋለሁ። ከዛ በመቀጠል ማን መሰላችሁ ተረኛ? እዚህ ጋር ፎሶሊያ አለኝ። ፎሶሊያው ምን አደርገዋለሁ? ታይቷል። እንደዚህ ከዛ በዚህ ጋር እንዲገፋ ገፋ አደርገውና እኩል ካመጣሁት በኋላ አራቱንም እንደዚህ በአንዴ ቁጭ ብዬ አንድ አንዱን እንደዚህ እያደረኩኝ ላለመቀንጠስ ማለት ነው። ከፈለጋችሁም በመክተፊያ አምጥታችሁ አንድ ላይ አርጋችሁ ማለት ትችላላችሁ። እኔ ግን እዚች ጋር sharp የሆነች ቢላ ስላለችኝ እንደዚህ፣ ከዛ እንደገና እንደዚህ አደረገና እንደዚህ ታያችኋል። በሶዳ በ vinegar በደንብ ዘፍዝፌ ካጠብኩት በኋላ እንዳልደጋግምባችሁ ነው እንግዲህ ሂደቱን ቆራርጬ እንደዚህ ማሳያችሁ። ከዛ በኋላ ውሃውን ከላዩ ላይ በደንብ በወንፊት ካጠለልኩ በኋላ እንደዚህ በማድቤት ወረቀት ከላይ ያለውን ውሃ አነሳለታለሁ። ከዛ በኋላ እዚህ ጋር bag አለኝ፣ bag ውስጥ ከተዋለሁ። በዚህ ሳምንት ነው የምሰራው፣ ነገ ተነገ ወዲያ የሚሰራ ነው። ስለዚህ ምንም አዘጋጀዋለሁ እንጂ ከስራ ስመጣ ለመስራት እንዲያመቸኝ። ከዛ በተረፈ deep fridge ውስጥ ለመክተት አይደለም። Deep fridge ውስጥ ለመክተት ከሆነ በደንብ ውሃውን ከላዩ ላይ ማንሳት ይኖርባችኋል። ምክንያቱም በረዶ ይዞ በቃ ገና ድስቱ ስትከቱት ሙትት ነው የሚልባችሁ። ስለዚህ እንደውም ከቻላችሁ ከአንድ ቀን በፊት አጥባችሁ ዝርር አድርጋችሁት ከዛ በኋላ ብትከቱት deep fridge ውስጥ ቆንጆ ነው። አያችሁት? እንደዚህ አድርጌ ከዛ በቃ ምንም የሚያስቸግር የለም። ልቀንጥስ ልጠብ ምናምን የሚያስብል ነገር የለም። ከውጭ እንደገባሁ የምሰራ ከሆነ በቃ ከተፍ ከተፍ አድርጌ ጨመርመር። ከዛ ምን አደርጋለሁ መሰላችሁ? ፍሪጁን ትንሽዬ ከላይ ሳስቀምጥም ጠራርጌ ነው ያስቀመጥኩትኝ። ቅድም ሀብሀቡ ምናምን ሳስቀምጥ እንደዚህ በ vinegar ጠረግ ጠረግ አደርገዋለሁ። የሌሎች እንደውም ፍሪጅ ሲከፍቱ ምንድን ነው ማሚ ይላሉ። Vinegar vinegar ነው ሽታ ይላሉ። እንደዚህ ስናደርገው በጣም አሪፍ ነው። ሁል ቀን fresh የሆነ ሽታ ነው የሚኖረው። እና ደግሞ ይህን ፍሪጅ ላጸዳ ነው ምናምን ብላችሁ ትልቅ ስራ አይኖርባችሁም። እንደነገርኳችሁ በምትፈልጉት ጊዜ አንዴ በደንብ ከጸዳችሁት ከዛ በኋላ ምንም አትቸገሩም። እንደዚህ እናስቀምጣለን። አያችሁት? ክትት ክትት። ወይናችንን ሰላጣችንን እዚህ ላይ እንደዚህ፣ ፎሶሊያችንን ሌላ ዕቃ ለማስቀመጥ እንዲያመች እንደዚህ አድርገን እናስቀምጣለን። በእንደዚህ አይነት መልኩ እቃችን አስተካክለን ጨረስን ማለት ነው። እንዲታይ ትንሽ እንደዚህ አደርገዋለሁ። ይህ ከኋላ ያለው እርሾ ስለሆነ ምንም ችግር የለውም፣ አስፈላጊ አይደለም። እኔ ብቻ የምፈልገው እሱን። ጨረስን። አሁን ደግሞ ለራስ የሚሆን ቅቤ እንሰራለን። ይሄ 35% fat ያለው whipping cream ነው። እያንዳንዱ ካርቶን 200 200 ሚሊ ግራም ነው። ሶስት ሶስት ካርቶን ነው የምሰራው። 600 ሚሊ ግራም ነው። የኔ ፀጉር ትንሽ ስለሆነ ለእኔና ልጆቼ ይበቃኛል ብዬ አስባለሁ። የኔ አትቁጠሩት፣ ያው የተቆረጠ ፀጉር ስለሆነ። እናያለን ምን ያህል እንደምናወጣ። ከ1 ሊትር ያነሰ እስከ ዛሬ ቅቤ ሰርቼ አላውቅም። ዛሬ ለመጀመሪያ ጊዜ ነው፣ እናያለን። አሁን እየሰራ ነው። አሁን ቀስ ብለን ቀነስ ቀነስ እያደረግን እናጠፋዋለን። አለበለዚያ ፍንጥቅጥቅጥቅ ነው የሚለው። እንደዚህ አንድ ላይ እናደርገዋለን። ከዛ ቀስ ብለን እንደዚህ አይነት መልኩ ሳናፈጣጥቅ እናበቃለን። አሁን እቃ ላምጣና መገልበጫ ልገልብጠው። ከዛ ያወጣነውን ቅቤ ቀስ ብለን እዚህ ጋር ውሃ በረዶ አዘጋጅቻለሁ።
ታያችኋል። እዚህ ውስጥ ውሃውን እያስነካሁኝ በእጄ አወጣዋለሁ። በረዶ ስላለው አይቀላለጥም። ከዛ ስብስብ አረገውና በዚህ በበረዶ አንድም እኔም እቀዘቅዛለሁ ስቀባ፣ እንዲሁም ደግሞ ቅቤውም ይታጠባል፣ እንደዛውም ደግሞ ይጠነክራል። ታውቃላችሁ ይሄንን ቅቤ በደንብ ውሃውን አጥልላችሁ ጨው ጨምራችሁ ጭምቅ ካረጋችሁት የገበታ ቅቤ ነው የሚሆነው። ይበቃዋል። ከዛ ይታያችኋል ይሄ ውሃ ውስጥ የነበረውን ቅቤ እንደዚህ ከተውና በዚህ እቃ ከድኜ ለማስቀመጥ፣ ምክንያቱም ልጆች የሚሄዱበት ቦታ ስላላቸው አሁን አይቀቡም። So ምን አደርጋለሁ? ለእኔ መጀመሪያ ትንሽዬ እንደዚህ በእጄ እወስድና እንደዚህ ፊቴን እቀባለሁ። እንደነገርኳችሁ ባለፈው እኔ ጨው summer ሊስማማኝ ይገባ ነበር፣ ግን ጨው ይሰነታትረኛል ብያቸዋለሁ፣ ያደርቀኛል። ስለዚህ በደንብ ያረጥልኛል። እንደዚህ አይነት መልኩ በደንብ ከተቀባ በኋላ በቃ ከዛ በነካ እጄ ፀጉሬን እቀባለሁ ማለት ነው። ታያችኋል። እዚህ ጋር አናቴ ላይ አለፍ አለፍ እያልኩ ነው የምቀባው። ገለጥ ገለጥ እያደረኩ አደርግበታለሁ እንደዚህ። እኔ ቅቤ ስቀባ ራሴን በጣም የተንከባከብኩ ነው የሚመስለኝ። እሺ ለራሴ ጊዜ የሰጠ ይመስለኛል። ለነገር ሁሉም ነገር ነው። ምንም አይነት ነገር ለራሴ ሳረግ በቃ ምንም ላላረግኩ እችላለሁ። ያን ያህል ትልቅ ነገር ላይሆን ይችላል፣ ግን ስሜቱ በቃ አልረሳውም ራሴን አይነት ነገር አለ አይደለ? እንደሱ አይነት ስሜት ነው የሚሰማኝ። ለማንኛውም እንደኔ እንደዛ አይነት ስሜት የሚሰማችሁ ከሆነ ጻፉልኝ። ብቻችሁን አይደላችሁም። እኔም እንደናንተው ነኝ። በደንብ ጨፍ ብዬ ነው የምቀባው። ይቀልጥ ገና ወጣና በረንዳዬ ላይ እግሬን ሰቅዬ እቅለጠለጥላችኋለሁ። ቅቤ ታውቃላችሁ፣ ቫይታሚን A፣ E፣ D ሁሉም ለቆዳ የሚያገለግሉ ቫይታሚኖች በውስጡ አለው። K super duper ነው ለቆዳ። ፀጉርን በነገራችን ላይ straight እንዲሆን ያደርጋል። ሽብሽብ እያለ የሚያስቸግራችሁ ካለ straight ያደርጋል። በተደጋጋሚ ያው የምትቀቡ ከሆነ በደንብ ነው moist የሚያደርግላችሁ ቆዳችሁን፣ ፀጉራችሁን። በቅርንፉድ ደግሞ እንዴት አድርጌው እንደምቀባው ሌላ ጊዜ ያሳያችኋለሁ። ለማንኛውም አሁን እንደዚሁንና በኋላ ይታሻል። አያችሁት ምን ያህል እንደቀባሁት። እንደዚህ አደርግና ከዛ እንደዚህ እሽግ አደርገዋለሁ። እንደዚህ አይነት ነገር ከዛ እንደዚህ ሻሼን አስራለሁ። ይኸው ጥፍንግ አድርጌ በእንደዚህ አይነት መልኩ አስሬዋለሁ። ይንጠባጠባል፣ ይቀልጣል፣ ልብሴ ይበላሻል ብዬ አልፈራም። ምክንያቱም አሮጌ ቲሸርት ነው የለበስኩትኝ። እንግዲህ አይታችኋል። ከገበያ መጥቼ አትክልቱን በእንደዚህ አይነት መልኩ አጣጥቤ ፍሪጁን አስተካክያለሁ። እናንተ በምን አይነት መልኩ ነው አትክልቶቻችሁን ወይም ፍራፍሬ የምታጥቡት? ታብሌት አለ። ታብሌቱን ትጠቀማላችሁ፣ የአትክልት ማጠቢያውን፣ የፍራፍሬ ማጠቢያውን፣ ወይስ እንደኔ ደግሞ በ vinegar እና በ baking soda ነው የምታጥቡት? ምክንያቱም እኔ በጣም ነው የምፈራው ታብሌቱንም እና እሱም ኬሚካል ነው የሚል ሀሳብ ስላለኝ አልጠቀምም እና ልምዳችሁን ብታካፍሉ በጣም ደስ ይለኛል። እንዲሁም ደግሞ ምንም ትልቅ ነገር ባላረግም እንዲህ ቅቤ መቀባት ምንም እንኳን ስራ ቢበዛብንም እንደው ለራሴ ጊዜ የሰጠው አይነት ነገር ስሜት እንዲሰማኝ በእንደዚህ አይነት መልኩ ራሴን እጠብቃለሁ፣ ለራሴ ጊዜ እሰጣለሁ ብዬ እላለሁ። የእናንተን ልምድ ብታካፍሉም በጣም ደስ ይለናል። ልምዳችንን እንለዋወጣለን። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ ሆናችሁ ለቻናሌ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።